አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ምንም ላተይቆ አካላት በስም በአካል በግብር ሶስት ብል በአገዛዝ በመለኮት በባሕርይ በሕልውና አንድ አምላክ ብዬ አምኜ የእግዚአብሔርን ቃል መናገር እጀምራለሁ። ክቡራን አባቶቻችን ሊቃውንተ ቤተ ክርስቲያን፣ ምዕመናንና ምዕመናት በእግዚአብሔር ስም እንደምን አደራችሁ? በቅድስናው ስፍራ የሰበሰበን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። ይህ የምታዩት እግዚአብሔር አምላካችን በቸርነቱና በይቅር ባይነቱ የሰበሰበን ለተቀደሰና ለዘላለማዊ ክብር የተጠራን በጣም ብዙዎች ስንሆን አንድ ዓላማ ያለን፣ የሚዳሰስና የሚጨበጥ ማንነት ያለን፣ እውነተኛ ሃይማኖት ያለን፣ እውነተኛ ሃይማኖት ያለን ሰዎች በጥበባቸው በፍልስፍናቸው በመሰባሰብ በእጅ ብልጫ ያጸደቁት ማንነት ሳይሆን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ የመሰረታት ቤተክርስቲያን ውስጥ ነውና ያለነው። ጥሪያችን ደግሞ በግዳጅ ስኳር አትሰጥም፣ ዘይትም አይሰጥም በሚል በማንገራገር የተጠራን ሳይሆን በነፃ ፈቃዳችን አምላካችን እግዚአብሔር ወዶና ፈቅዶ አነሳስቶ አምጥቶናልና ለዚህ ግብዣ፣ ለዚህ ታላቅ ክብር፣ ለዚህ በሰው ሕሊና በማይገመት በእግዚአብሔር ሕሊና በእግዚአብሔር ሕልውና በሚታወቅ ማንነት እግዚአብሔር አክብሮናልና የከበረ ስራ እንድንሰራ አምላከ ቅዱስ ገብርኤል ይርዳን። እንዳልኩት ማንነታችን እጅግ የገዘፈ ነው። ለጠላቶቻችን ያስጨንቃቸዋል፣ ያሸብራቸዋል፣ ያስጨንቃቸዋል። የሚይዙትን የሚጨብጡትን ያሳጣቸዋል። አዋጅ ያስወጣቸዋል፣ አዋጅ ያስወጣቸዋል። የአዋጅ ግዳጅ ያስገድዳቸዋል። ይሄ የማንነታችን መለኪያ ስለሆነ ዝም ብሎ አይደለም። ቤተክርስቲያኒቱ ቅድም እንዳልኩት የመላእክት ማህበር፣ የቅዱሳን ማህበር፣ የሰማዕታት ማህበር፣ የክርስቲያኖች ማህበር ያለባት እንቁና ዘላለማዊት ቤተክርስቲያን ናትና የተሳሰርነው ከምድር ብቻ ሳይሆን ከሰማይ እስከ ምድር ነውና ይህንን ገመድ መበጠስ የሚችል ምድራዊ ኃይል ኑሮም አያውቅም፣ አይኖርምም መቼም መች ማለት ነው። ይሄ ዝም ብለን የምንፎክረው በፉከራ ንግግር የምንናገረው አይደለም። መሬት ላይ የተረጋገጠ ለሺህ ዘመናት የመጣንበት መንገድ ይሄ ስለሆነ ነው የምነግራችሁ። እና ማንነታችንን መጀመሪያ ልናውቀውና ልንረዳው ይገባናል። ብዙ ሰዓት ስለቆማችሁ፣ ብዙ ሰዓት ስለተቀመጣችሁ ብዙ አልናገርም። እናንተም አላዋቂዎች አይደላችሁም፣ ታውቃላችሁ። የቸገረን መኖር ካልሆነ በስተቀር ብዙዎቻችን እናውቃለን፣ የተማርን ነን። ነገር ግን ያን የተማርነውን መተርጎም ብቻ አቅቶን ካልሆነ በስተቀር የምናጨበጭበውን በሰው ስራ የምናጨበጭብ ሳይሆን ቅዱሳን በሰሩት ሰማዕታት በተጋደሉት ተጋድሎ የምናጨበጭብ ሳይሆን የሚያስጨበጭብ ስራ እንድንሰራ ዝግጁ ልንሆን ያስፈልጋል። ለዚህ ነው ክርስቲያን የሆነው። ለዚህ ክርስቲያን ሆነናልና የሚገባ ስራ ለመስራት የሚያስጨበጭብ ዘላለማዊ ዘመን ተሻጋሪ በተወሰነ ነገር የሚገደብ ርዕዮተ ዓለም አይደለምና ማንነታችን የሰዎች ማንነት ያለበት ideology አይደለምና እስከ ዘላለም የሚኖር ማንነት ያለን ስለሆነ ይኸው ቅዱስ ቄርሎስ፣ ቅዱሳን አባቶቻችን፣ ሕፃኑ ቂርቆስ፣ ኢየሉጣ እናታችን የሰሩት ትናንትና አይደለም፣ የዛሬ ዓመትም አይደለም፣ የዛሬ 3 ዓመትም አይደለም። ከብዙ ሺህ ዘመን በፊት የተሰራ ዛሬም ይኸው ሲሰራ ታውታላችሁ። ለዚህ ነው የማይቋረጥ ማንነት ነው ያልኳችሁ። ይህንን ልናውቅ ይገባናልና ባለንበት ዘመን ደግሞ እኛ ምን መሆን እንደሚገባን፣ ማን መያዝ እንደሚገባን፣ መንገዳችን ምን መሆን እንደሚገባን ለመገንዘብ ነው ቤተክርስቲያን በዓላትን የምታከብረው። ስራ እየፈታን አይደለም፣ ስራ እየሰራን ነው። ከእግዚአብሔር ጋር መገናኛችን ስለሆነ፣ ራሳችን የምናይበት ስለሆነ፣ ራሳችን የምንገመግምበት፣ ራሳችን የምናውቅበት ስለሆነ፣ ከእግዚአብሔር ጋር የምንገናኝበት የምንከብርበት ቦታ ስለሆነ፣ የምንቀደስበት ቦታ ስለሆነ፣ ብዙ ሰው ታማሚ ነውና፣ ብዙ ሰው ደዌ ያለበትና ብዙ ሰው አፉን እግሩን ያመመው አለ፣ ሆዱን ያመመው አለ፣ አፉን ያመመው አለ። እና በዚህ በሽታ የተለከፈ ስላለ ከዚህ ደግሞ መዳኛው አዳኙ ማን ነው ካላችሁኝ ቅዱስ ገብርኤል። እዚህ የቅዱሳን ቦታ የቅዱሳን ቤት ናት፣ የእግዚአብሔር ቤት ናትና እግዚአብሔር ቤት መድኃኒት አለ፣ ከእግዚአብሔር ቤት ፈውስ አለ፣ ከእግዚአብሔር ቤት ድነት አለ፣ ከእግዚአብሔር ቤት ሰላም አለ። ያ በምድር የሚነገረው በእነዚያ የሚነገረው ሰላም አለ። እሱ ሌላ ማሳሳቻ ነው፣ ማደንዘዣ ይባላልና እንደዚያ የሚያደነዝዝ ነው። እውነተኛውን ነገር ማግኘት የሚቻለው ከዚህና ከዚህ ብቻ ነው እና ይህንን አውቀን እንኖር ይገባናል። በታምኖ ተጋደሉ ወቦኡ ነገሥተ በቅዳሴ ላይ የተነበበው የቅዱስ ጳውሎስ መልእክት ዕብራውያን ምዕራፍ 11 ቁጥር 33 በሃይማኖት ተጋደሉ ነገሥታትን ድል ነሱ ይላል። ነገሥታትን ድል ነሱ፣ በሃይማኖት ተጋደሉ፣ ስለ ሃይማኖታቸው ወጡ ወረዱ፣ ከሃይማኖታቸው ፈቀቅ አላሉም። ሃይማኖታቸውን ያዙ ይዘው ተጋደሉ፣ ወጡ ወረዱ፣ ሃይማኖታቸውን መሰከሩ፣ አስተዋወቁ እና ነገሥታትን ድል ነሱ ይለናል ቅዱስ ጳውሎስ። መቼስ በሃይማኖት የማይሰራ ስራ የለምና በሃይማኖት ሁሉ ይደረጋልና በሃይማኖት ድል አደረጉ ይለናል። በሃይማኖት ባህር ተሻገሩ፣ በሃይማኖት እሳቱን አጠፉ። ሙሴ በሃይማኖት ነበር ባህር ኤርትራን የከፈለው። ያንን መሻገር የተቻለው በሃይማኖት ነበር። ድንጋይ በማሰባሰብ አልነበረም፣ ግድብ በመገደብም አይደለም። በደቂቃ ውስጥ ከፈጣሪው ጋር በመገናኘት ያንን ረጅም ታላቅ ባህር በሃይማኖት ከፈለ፣ እስራኤላውያንንም አሻገረ። ከኃጢአት ባህር መሻገር የሚቻለው በሃይማኖትና በሃይማኖት ብቻ ነው። ሃይማኖት ያለ ሰው ምግባር አለው ለማለት ነው። መቼስ ሃይማኖት ኖሮ ምግባር ከሌለ ምን ይጠቅማል? ምግባር ቢኖር ሃይማኖት ከሌለ ሁለቱ የአንድ ሳንቲም አንድ ገጽታ ናቸውና የአንድ ሳንቲም ሁለት ገጽታ ናቸውና ይህንን የያዘ ተሻገረ። ሙሴ አሻገራቸው፣ እስራኤላውያን ተሻገሩ። የማይሆነው ሆነ። በምን? በሃይማኖት፣ በመላምት አይደለም፣ በማስመሰል አይደለም። መቼም ክርስትና የማስመሰል ሕይወት አይደለም። በማስመሰል ችግር የለም፣ መነኩሴ መሆን ይቻላል፣ አባ መባል ይቻላል፣ ቄስ እገሌ መባል ይቻላል፣ ሌላ ጳጳስ መባል ይቻላል። መሆን ግን አይቻልም። መሆን ግን አይቻልም። ክርስትና ደግሞ ወሬ አይደለም። ክርስትና የኢቲቪ ዜና አይደለም። የመድኃኔዓለም የኢየሱስ ክርስቶስ ዜና እንጂ ዘመን የማይለውጠው የማይለወጥ፣ ዘመናት ሲለዋወጡ የማይለወጥ የዘላለም ዜና፣ ሰዎች ሁሉ የከበሩበት፣ ሰዎች መላክ የሆኑበት፣ ሰዎች ሰማዕታት የሆኑበት፣ የተጋደሉበት፣ ድል ያደረጉበት ነውና ይሄንን ዜና ነው ልንሰማ የመጣ ነው። ዜና አቅራቢው ዜና ሰሚውም ከኋላው እንዲህ በል እንዲህ ስማ ተብሎ ያንን ብቻ ለሚናገር የቆመና የተቀመጠ አይደለም። እንዲህ አይነት ዜና የለንም። የሰማችሁ ዜና ጥንት የነበረ ዛሬም ያለ ወደፊት የሚኖር ዜና ነው። የምንናገረው ዜና የራሳችን ዜና አይደለም። የመድኃኔዓለም የኢየሱስ ክርስቶስ ዜና እንጂ፣ የቅዱሳት ዜና እንጂ፣ የሰማዕታት ዜና ነው የምንሰማው። የሚያድን ዜና፣ ደስ የሚያሰኝ ዜና፣ ቅዱስ የሚያደርግ ዜና፣ የሚያከብር ዜና እና በሃይማኖት ድል አደረጉ ይለናል። በሃይማኖት ድል ነሱ። እነ ኢያሱ በሃይማኖት ግንቡን አፈረሱ ይላል። እስራኤላውያን እንዳይጓዙ ከፊታቸው ተገድቦ የነበረው ሰባት ግንብ ያለው የኢያሪኮ ግንብ ቆሞ ከነዓንን እንዳይኖሩ እንዳይገቡ ኢየሩሳሌምን እንዳያዩ ከእግዚአብሔር ጋር እንዳይገናኙ አድርጓቸው የነበረው ግንብ የፈረሰው በቦምብ አይደለም፣ በታንክም አይደለም፣ በደማሚትም አይደለም፣ በሃይማኖት ነው። እንዲህ አይደል ያለው? በታምኖ ወድቀ አረፋቲሃ ለኢያሪኮ አመድዋ ሰብአ ማይለ። እነሆ ኢያሪኮ ግንብ በሃይማኖት ፈረሰ፣ ወደቀ። ሰባት ጊዜ ዞረው በጮኹ ጊዜ ወደ እግዚአብሔር በሃይማኖት ባሰሙ ጊዜ ዝም ብሎ ድብልቅ ያለ ጩኸት እንዳይመስላችሁ የሃይማኖት ጩኸት ነበር። ያ የሃይማኖት ጩኸት የኢያሪኮን ግንብ አፈረሰ። እስራኤላውያን በሰላም ከነዓንን ወረሱ። በሃይማኖት ከፊታችን የተጋረደ ግንብ አለ። የኃጢአት ግንብ አለ። የመለያየት ግንብ አለ። የጎጠኝነትና የአውራጃዊነት ግንብ አለ። እሱ ካልፈረሰ ሰላም የለም። እሱ ካልፈረሰ የእግዚአብሔር መንግሥት መውረስ የለም። ከፊታችን ብዙ ግንብ ብዙ መሻገር ያለብን ነገር አለ። እሱን መሻገር ከፈለግን በመላመት አይደለም፣ በማስመሰልም አይደለም፣ እንዲህ ነው ብሎ ራስን በመቆለልም አይደለም፣ በሃይማኖትና በሃይማኖት ብቻ ነው። ለዚህ ነው ቅዱስ ጳውሎስ የነገረን፣ በሃይማኖት ተጋደሉ፣ ሃይማኖታቸውን መሰከሩ፣ ነገስታትን ድል ነሱ ይላል። እነማን እነማን? ኢየሉጣና ቅዱስ ቂርቆስ። ነገሩ ዘመን አላውያን ነው፣ አትደንግጡ። ትናንትም አላዊ ነበረ፣ ዛሬም አላዊ አለ። የሚያመው ካለ እንግዲህ ያስታውቃል። ወደታች የሚለውም ካለ ወደታች ይበል። እውነታው ይህ ብቻ ስለሆነ ትናንትም አላውያን ነገስታት አሉ፣ ዛሬም አላውያን ነገስታት አሉ፣ ከሃዲያን አሉ። ታዲያ በከሃዲዎች መካከል ሃይማኖተኛ ሆኖ መገኘት ብቻ ነው የሚጠበቅብን እንጂ እንግዲህ እንደዚህ ነው እንደዚህ ነው ብለን የሌላ ነገር ልናወራ አይደለም። ሃይማኖታችን መያዝ ብቻ መጠበቅ ብቻ ነው። የሚመጣውን ለመቀበል ዝግጁ መሆን ብቻ ነው። እንዲያ ነው የሆኑት እና በሃይማኖታቸው ምክንያት እናቱ ኢየሉጣና ቅዱስ ቂርቆስ ተሰደዱ። ዶላር ፍለጋ አይደለም፣ ዶላር ፍለጋ የተሰደዱ አይደለም። በሃይማኖታቸው ምክንያት መሰደድ ስላለባቸው ተሰደዱ። ስለ ሃይማኖት ሰው ይሰደባል፣ ሰው ይሰደዳል፣ ሰው ይገፋል፣ ሰው ይፈናቀላል፣ ሰው ስለ ሃይማኖቱ ይገደላል። ሞተን አሸናፊ ነን። ልንገራችሁ፣ እየሞት የምናሸንፍባት ቤተክርስቲያን ውስጥ ነው ያለን። ገዳዮች አይደለንም፣ አፈናቃዮችም አይደለንም። የእኛ አይደለም ይሄ፣ እኛ አፈናቃዮች አይደለንም። እና ተፈናቀሉ። ልጇን ይዛ ተሰደደች። ማን አሰደደ? አላዊ ንጉሥ። ነገስታት ሃይማኖትን አይወዱም። ለምን? እውነትን አይወዱምና። አላውያን ነገስታት ማለት ነው። አላውያን ነገስታት ሃይማኖትን አይወዱም። እነዚህ ጠንካሮች የማይገዙ ስለሆኑ፣ ምክንያቱም አያጎበድዱማ። ሃይማኖተኛ ሰው አያጎበድድም። ፈረስ አይደለም፣ ለማንም አይጋለብም። ለጣዖት ስገድ ስትለው አልሰግድም ይላል። ውሸት ዋሽ ስትለው አልዋሽም ይላል። ስለዚህ ክርስቲያን ለአላውያን ነገስታት አይመቹምና ጎበዝ፣ ማንም የሚጭናችሁ አህያ አትሁኑ። ማንም የሚጭነን አይደለም፣ ልንሆንም አይገባንም። ኢየሉጣ የነገረችን ይህን ነው። ሕፃኑ የ3 ዓመት ሕፃን የነገረን ይህንን ነው። ሊጭናቸው የፈለገውን ንጉሥ አይ አይሆንም አሉ። ለምን? ፈረስ አይደለም፣ ሰው ናቸው። ያውም በክርስቶስ ደም የከበሩ፣ በክርስቶስ ደም። ሰው እኮ ለካድሬ ይሞታል አይደል? አሳዛኝ እኮ ነው የዚህ ዓለም ነገር አሳዛኝ። ውሸት ለሆነ ነገር እኮ ሰው ይሞታል። ስለዚህ ምን አሉ? አይ አይደለም፣ ለዚህ አንሰግድም ነው። ጠቡ እኮ ሰግዳላችሁ ነው፣ ለእኛ ስገዱ ነው። መቼ ስገዱ የሚለን ብዙ አይደል ያለ? ስገዱ የሚለን ብዙ ነው ያለ። ካልሰገዱ ችግር አለ፣ ችግር አለ። ችግሩን ለመጋፈጥ ነው ክርስቲያን የሆነውና ኢየሉጣና ቂርቆስ ተሰደዱ። በተሰደዱበት ደግሞ መከራ ገጠማቸው። እለእስክንድሮስ የሚባል ንጉሥ አገኛቸውና በተሰደዱበት ሀገር ነገረ ሰሪ መጣና አይ እንዲህ ሆነው በክርስትናቸው በሃይማኖታቸው የተሰደዱ ኢየሉጣና ቂርቆስ የሚባሉ እዚህ አሉላችሁ አላቸው። ነገረ ሰሪ የለም መሲህ፣ ነገር የሰራ የለም፣ ግን ክርስቲያን ነኝ ይላል። ከአንገቱ ማተብ ያለ፣ ማተብ ያለ ነገረ ሰሪ፣ በነገረ ሰሪነት በጥባጭ የሆነ ሰው የለም። ወንድሙን አሳልፎ የሸጠ የለም፣ ያስገደለ የለም። ቤተክርስቲያንን አሳልፎ የሰጠ የለም። አለቃውን የከሰሰ የለም። በነገር ማለት ነው። ሳይሰራ ማለት አይደለም። ካልሰራ አዎ ልክ አይደሉም። ፊት ለፊት መጥቶ አባ ይሄ ተሳስቷል፣ ችግር አለ እዚህ ላይ ይስተካከል ነው እንጂ ማለት አይደለም። አድማ መቁረጥ ክርስትና አይደለም። ሴራ ቆረጡ። ምን በማድረግ እነዚህ ሰዎች በክርስትናቸው ለጣዖት ለዚህ ለንጉሥ የማይሰግዱ እዚህ አሉ አሏቸው አሉት። እለእስክንድሮስ አስጠራ ንጉሥ ነውና ኢየሉጣ ተጠርታ መጣች። መቀነቷን የታጠቀች ሴት ናት። መቀነቷን ጠበቅ ያደረገች፣ መቀነት የሌላት የዘመኑ ሴት አይደለችምና ንጉሥ ፊት ቀረበች። ምንድን ነው የምታመልኩ? አምላካችሁ ምንድን ነው አላት ንጉሥ። ከባድ ነው ከንጉሥ ፊት መቅረብ፣ አላየነውም አልሰማነውም እንጂ እጅግ ከባድ ነው። ንጉሥም ኑሮን አላየነው ቀርበንም አላየነው፣ እንደው እንዲያ እንዲያ ነው ያለ ነውና፣ እርሷ ግን ከንጉሥ ፊት ቀረበች። አስፈሪ ነው የንጉሥ ፊት አስፈሪ፣ በጣም እንዲህ እንዲህ ያለ እንዲህ የሚያስጨንቅ ነገር አለበት ፊት ቆመችና ምንድን ነው የምታመልኪው? አምልኮታችሁስ ምንድን ነው አላት። ያለ መፍራት ኢየሉጣ እንዲህ ነበር ያለችው። አይ የአምልኮትን ነገር ከሆነ እኔ ታላቋ ሴት አትጠይቀኝ፣ የ3 ዓመት ብላቴና አይደለም እሱ ይነግርሃል ነበር ያለችው። አየህ እንዴት አድርጋ እንደመለሰችለት። አንተ ለተራ ያለው እዚህ አካባቢ ያለው እንዲያ እንዲያ ያለው ትመልሳለህ።
ትመልሳለህ። ገብቶ እዚህ እንዲህ እንዲህ ያደርግ እንዲህ ትላለህ። ኢየሉጣ ግን ያለችው አይ ያ ብላቴና ይንገር እንጂ እኔማ ምኑ እነግርሃለሁ አለች። ብላቴናው ከወንዝ ዳር ከሕፃናት ጋር ይጫወት ነበርና ተጠርቶ መጣ። ተጠርቶ መጣ። ዘመኑ አዋጅ የታወጀበት ነው። መቼም አዋጅ ታውቃላችሁ፣ አዲሳችንም አይደለም። ለምደነዋል፣ እኖራለን። አዋጁ ታውጇል። ክርስቲያን የሆነ ሁሉ ይገደላል። ክርስቲያን የሆነ ሁሉ አመፅ የቀሰቀሰ ምናምን አይደለም። ክርስቲያን የሆነ ሁሉ ይገደላል። ለንጉሥ ያልሰገደ ይገደላል ነው። እንደዚያ ነበርና ያ ብላቴና ተጠርቶ መጣ እና ሲሄድ ደስ ያለው ብላቴና መቼስ ክርስቲያን የሆነበት መልኩ ያማረበት ነው። እና ክርስቲያን የፈረንጅ ሽቶ ማነው የፈረንጅ ቅባት የተቀባው ማለት አይደለም። ያ ሜካፕ የሚባለውን አይደለም። እሱ ክርስትና አይደለም። ክርስቲያን ዝም ብሎ ያማረበት ውበት ያለው ነው። ለምን? በመንፈስ ቅዱስ የከበረ ነውና መልኩ ደስ ይላል። ደስ ብሎት ነው የሚለው። አይጨነቅ፣ በሰላም ነው የሚኖር። ምክንያቱም የሰው ገንዘብ አይሰርቅ፣ የሰው ሚስት አይነካ፣ የሰው ምን አያደርግ፣ ጉቦ አይቀበል፣ የሚኖረው በሰላም ነው። ስለዚህ ሲኖር ደስተኛ ማን? ክርስቲያን። ያ ብላቴና ፊት እያበራ ደስ ብሎት ከንጉሱ ፊት ቀረበ። ፊት በጣም ደስ ያሰኛል፣ በጣም ያመረብህ አለው ንጉሱ። አዎ በጣም ያመረብህ፣ ለአንተ ግን ገሃነመ እሳት ይጠብቃል፣ የሚንበለበል እሳት ይጠብቃል። ወዳጅ አንተ ትላለህ እለእስክንድሮስ አለ፣ አንተ ግን አላልክም አላልክም። ብላቴናው ግን እንዲህ አለ፣ አንተ የሚጠብቅህ እንደዚህ ያለ ነው። የምታመልከው ጣዖት እነሆ ነገ ገሃነመ እሳት ይጥልሃል፣ እኔማ የዘላለም ደስታ ይጠብቀኛል። ማን? የ3 ዓመት ብላቴና። እኛ የት ነው ያለነው? ምን አይነት እናት ነው በእውነት! ምን አይነት ማህፀን ነው? በ3 ዓመት የእኛ ልጆች ዛሬ ምን ይሉናል? የወለድናቸው ልጆች ምን ያሉ? እናቴ መቼ ሙታ ቤቱን በወረስኩ አይልም አይደለም ያለው? አባቴ መቼ ሙቶ እንዲህ ፎቅ በወረስኩት አይደለም ያለ? ያ ብላቴና ግን ምን ነበር ያለው? ያን ንጉሥ ነበር እውነቱን የነገረው። ይሄ ንጉሥን አበሳጨው። ያ አቅም የለውም ማለት ነው። አቅም ያለው በላይ ብቻ ነው፣ የውስጥ አቅም የለውምና አበሳጨው። ስለዚህ ዓላማው ምንድን ነው? እነዚህን ሰዎች ወስዳችሁ ወደ እስር ቤት አስገቡልኝ። ችግር የለም። ክርስቲያን መሆን ለመታሰር አይደል? ምንም ሳያደርጉ መታሰር፣ ምንም ሳይሆኑ እንዲህ ነው መባል ነው ክርስትና። እንዲህ አይነት ክርስትና ነው ያለ። ወደ እስር ቤት ተጋዙ፣ ወደ እስር ቤት ተጋዙ። እሱ ግን ምን አለ? ብላቴናው በመካከል ቆሞ፣ በሰው መካከል ይሄ ክርስቲያን ነኝ አለ። ንጉሱ ደሙ ፈላ። እንዴ መፍላት ብቻ አይደለም፣ ታቅለሸለሸዋ። የሚይዘውን የሚጨብጠውን አሳጣው። ለዚህ ነው ቅድም እንዲያልኩት የሚይዘውን የሚጨብጠውን አሳጣው። የ3 ዓመት ብላቴና። ይህ ከማን ቤት ተወለደ ካልከኝ ከሉተር መንደር አይደለም፣ የግመል ወተት ከሚጠጣውም አይደለም፣ አይደለም። ልንገርህ ግልጹን፣ ከአንተ ቤት ነው። የ3 ዓመት ብላቴና ይሄን ተናገረ። ረጅም ረጅም ታሪክ ተጻፈ በ3 ዓመት ብላቴና። ይህ እውቀት፣ ይህ ቅድስና፣ ይህ እውነተኛ እምነት የተገኘው ይኸው የቆምንባት ቤተክርስቲያን፣ ሌላ አይደለም፣ ሌላ አይደለም። ይሄ ነው ማንነታችን። እኔ ክርስቲያን ነኝ አለ። ዛሬ ማን እየተባልክ እየተገደልክ ያለው ወዳጄ? እኔ ክርስቲያን ነኝ የሚጠብቀው እኔ ክርስቲያን ነኝ ካለ ሞት እንደሚጠብቀው እያወቀ እኮ ነው። ሞት እንደሚጠብቀው እያወቀ ሕፃኑ ምንም ያላየ፣ ምንም ያልቀመሰ፣ የዚችን ዓለም ጣዕም ያላወቀ የ3 ዓመት ብላቴና እንዲህ እያለ ንጉሡ ተበሳጨ፣ እስር ቤት ገቡ። ከዚህ በኋላ ምን አለ? እነዚህ ሰዎች በጽኑ መሳሪያ አስራችሁ እጅ እግራቸውን እሰሩልኝ ብሎ 14 አይነት መሳሪያ አካላቸው ላይ፣ በእሷ ላይ ሰባት፣ በእሱ ላይ ሰባት፣ 14 መሳሪያ እንዲታሰሩና እንዲቸነከሩ አደረገ። መከራ እንዲያደርሱባቸው፣ ስቃይ እንዲያደርሱባቸው አደረገ። አልገባው። ለምን ክርስቲያን እንደሆኑ አላወቀም ነበር። ጽኑ ስላላቸው፣ ጽናት ያላቸው እውነተኛ የተዋህዶ ልጆች ስለነበሩ ያንን መከራ ተቀበሉ። እርሱ ለማጥፋት ነበር ሐሳቡ። በመካከላቸው መድኃኔዓለም ኢየሱስ ክርስቶስ ተገኘና ቁስላቸውን ፈወሰ። ምን ይበል? ምን ይበል? ይሄ ነው ለእውነት ስትቆም እንዲህ ነው። ማን መጣ? የዓለም ጌታ ኢየሱስ ክርስቶስ መጣ። ለታሰሩት፣ በግፍ ለታሰሩት፣ በሐሰት ተመስክሮባቸው ባላደረጉት ነገር ለምን ክርስቲያን ሆናችሁ ተብለው ለታሰሩት ኢየሱስ ክርስቶስ መጥቶ ቁስላቸውን ፈወሰ። ስንታችን ልቦናችን ቆስሏል? የቆሰልንበት ብዙ ነገር አለ። ያን ማን ይፈውሳል? ዶክተር ማን ልጥራው? ያባብስብሃል ወዳጄ። ጥራው፣ መድኃኔዓለም ኢየሱስ ክርስቶስ ነው።
አምላከ ቅዱስ ገብርኤልን ጥራ፣ ያን ጊዜ የሚፈውሰናል። ይሄን ማመን ይገባል። እንዲህ ነው ሃይማኖተኛ ማለት። ከዛ ውጭ ዝም ብሎ ስምን አንጠልጥሎ መሄድ አይጠቅምም። ብዙዎች የከበረ ስም አላቸው በዚህ ምድር ላይ አልጠቀማቸው። አባ ጨጓሬ አባ ነው፣ ግን መቼ አባ ሆኖ ሁልጊዜም የሚኮሰኩስ አባነት የለም። የሚመራ፣ ስለ ምዕመናን የሚሞት፣ ስለ ምዕመናን ፊት የሚሄድ እንጂ የሚኮሰኩስ አባነት የለም። ስምን ተሸክሞ ወዲያና ወዲህ መንጓለል አይጠቅምም። ማሽሞንሞን አያስፈልግም። እውነትን መናገር ብቻ ነው የሚያዋጣው። ስለዚህ ምን ሆነ? መድኃኒዓለም መጥቶ ፈወሳቸው። በዚህ ሲድኑ ደግሞ ተበሳጨ። አሃ ለካን እንዲህ ነው አለና ንጉሡ እለእስክንድሮስ ምን አሰበ? በሉ እነዚህ ሰዎች በፈላ ውሃ እሳቱ ስለምከታቸው ጋን አዘጋጁልኝ አለ። ጋን ተዘጋጀ። አዶርማሩን፣ ዘይቱን፣ የሚያባብሰውን፣ እሳት የሚያቀጣጥለውን አምጡ፣ ጨምሩ። ያ በርሜል እንዲፈላና እንዲንበለበል ብዙ ነገር ጨምሮና አፈሉት። ፈልቷል። የሚገቡ ሰዎች ይግቡ ተባለ። እነማን ናቸው? እነማን ናቸው የሚገቡ? ወንበር ላይ የተቀመጡ አይደለም ናቸው። እነሱማ ዓለማቸው ነው። ይሄ ነው መንግስታቸው ያለ ስለሆነ የለም። ይጠሩን ያጨርሰናል አሉ። ወስዳችሁ ኢየሉጣንና ይህንን ሕፃን ወስዳችሁ ከሚንበለበል እሳት ጣሏቸዋል። ያ እሳት 14 ክንድ ወደ ሰማይ ይውለበለባል፣ እንደ ክረምት እንደ ሐምሌ ነጎድጓድ ድምፁ ከሩቅ ይሰማል፣ ያስደነግጣል። ጎበዝ ምን ማለት ነው? አየ መንፈሳዊ አርበኛነት። ይህ እየጮኸ ድንግጥ አላለም ያ ብላቴና። አንተ አይጥ ስታንኮሻኩሽ የልብ ትርታ 99 ይባላል። አልገባህማ፣ ስላልገባን እኮ ነው። እርሱ ግን ያንን ድምፅ ሲሰማ ያ ብላቴና ያ ሕፃን ስቅጥጥ አላለም። ምን አለ? ወደፊት ገሰገሰ። እናቱ ፈራች። ስጋ ለብሰ ፈራች። ስትፈራ ምን አላት? እናቴ አትፍሪ። እና ጸሎት አደረገ። አምላኬ ሆይ የእናቴን ነገር ከእናቴ ተለይቼ ለምን መንግሥተ ሰማያት ገነት እገባለሁ? እንዲህ ነው ማለት ያለበት እኮ ዛሬ ልጅ። ከእናቴ ተለይቼ እኔ ለምን እገባለሁ? እናቴ ከኔ ጋር ገነት መንግሥተ ሰማያት እንድትወርስ ልቦናዋን ክፈትላት፣ የመንግሥተ ሰማያት የገነትን ክብር አሳያት ብሎ ብላቴናው ይጸልይ ጀመር። እግዚአብሔር ጸሎቱን ሰማ። እነሆ ያንን የሰማዩን ልዕልና ተገልጾ አየች። ትፈራ የነበረው ሕፃኑ የጸለየላት የ3 ዓመቱ ብላቴና ቅድም የተዘመረው ዝማሬ ሰምታችሁ፣ እናቴ አትፍሪ፣ እሳቱን አትፍሪ፣ ይሄ የሚጠፋ ነው፣ ሰው ሰራሽ ይጠፋል፣ እሳት ነው። የማይጠፋ እሳት ባለበት እንወድቃለንና አናንያን አዛርያን ሚሳኤል ያዳነ እግዚአብሔር ያድነናል። አለቀ። እግዚአብሔር ያድነናል። አየህ፣ ምን አይነት ነገር ነው በእውነት ምን እንደሆነ ትረዱታላችሁ። በዚህ ብላቴና እንዲህ ብሎ ተናገረ። ያን ጊዜ ቆረጠች፣ ጨከነች። አብረው እሳት ውስጥ ለመግባት ተስማሙ። እናትና ልጅ ተስማምታችኋል፣ ባልና ሚስት ተስማምታችኋል፣ ሰራተኛና አሰሪና ሰራተኛ ተስማምታችኋል፣ መሪና መሪ፣ መሪና ተመሪ ተስማምተናል። ካልተስማማን ውጤታማ አይደለም። ተስማሙ፣ አንድ ሆኑ። እሳት ለመግባት ተነጋገሩ፣ አንድ ሆኑ። በአንድነት ወደ እሳቱ እየጸለዩ ገቡ። በቃ እሳት ውስጥ ገቡ። በቃ የእነዚያ ሰዎች ደስታ ንጉሡ እነዚህን አስገድዬ በሰላም እኖራለሁ ነበር ሀሳቡ። ያ የሚንበለበል እሳት ውስጥ እያዩ፣ ዓይናቸው እያየ የሚያምኑትን ኢየሱስ ክርስቶስን ስለሚያውቁ ወደ እሳቱ ገባ። ያን ጊዜ እግዚአብሔር ከእነሱ ጋር ነበርና የራማው መልአክ ቅዱስ ገብርኤል ላከ። የሚንበለበለውን እሳት ሲባርከው እነሱ የልብሳቸውን አንዷን ዛኳ እሳት ሳይነካ እንደ ውሃ በረዶ ሆነ፣ እንደ በረዶ ቀዘቀዘ። በተአምኖ ተጋደሉ ወቦሙ ነገሥት፣ በሃይማኖት ተጋደሉ፣ ነገሥታትም ድል ነሱ፣ አባረሩ። አየህ፣ እንዲህ ነው አሸናፊነት፣ እንዲህ ነው መንፈሳዊ አርበኛነት። ውሃ ሆነ፣ ውሃ በውሃው ይመላለሱ ጀመር። እዚያ ቆመው የእግዚአብሔርን ያመሰግኑ ጀመረ። ጎበዝ፣ እሳት ውስጥ ነው ያለን ከገባ። የኑሮ እሳት ውስጥ አይደለም ያለ? የምንኖርበት ኑሮ እሳት አይደለም ያለ ነው? እሳት ውስጥ ነው ያለና ማን ያውጣል? እናንተ ያውጡ፣ እነ ስናይፐር ያውጡ፣ ማን ያውጣል? አምላከ ቅዱስ ገብርኤል ያውጣን በልና ጸልይ።
ኢየሉጣ ያወጣት ያቺ ያ ሕፃን ጸልዮ እናቱን ጨክን ያደረገ እግዚአብሔርን ያመለከው ሕፃን ምንድን ነው የሆነው? እሳቱ ምን ሆነ? በረደ፣ ቀዘቀዘ፣ ውሃ ሆነ፣ እንዳልነበረ ሆነ። ያለንበት የሰላም እጦት፣ ያለንበት ወጥቶ የመግባት ጭንቀት የሚለው የነበረው አጠቃላይ እሳት ጠፍቶልን በሰላም እንድንኖር አምላከ ቅዱስ ገብርኤል ይርዳል። በታምኖ ተጋደሉ ወሁሩ ነገሥት። ስብሐት ለእግዚአብሔር።